ሰላም ተወዳጆች ሕያዋን ቅዱሳን፣ እንኳን ለ2018 በሰላም አደረሳችሁ። 2017 ከክፉ ጠብቆ፣ በመንከባከቡ ተንከባክቦ፣ በመደገፉ ደግፎ፣ በማጽናናቱ አጽናንቶ፣ በማጽናቱ አጽንቶ እዚህ አድርሶናል። እግዚአብሔርን ስለ ሁሉ በሁሉ እናመሰግነዋለን። ይክበር ጌታ ኢየሱስ፣ ይክበር ጌታ ኢየሱስ፣ ይክበር ጌታ ኢየሱስ። ዛሬ ደግሞ በፊታችሁ አንዳች የምስራችን ለማወጅ፣ መልካምን ደግሞ ለመናገር ቀርቤያለሁኝ። እግዚአብሔር የተመሰገነ ይሁን። በንጉሥ ደጅ ዓለም አቀፍ ቤተ ክርስቲያን King's Gate እግዚአብሔር በሰጣት መንፈሳዊ ተልእኮ፣ እግዚአብሔር በሰጣት የወንጌል ሩጫ ደግሞ 2017ን በሆነልን መንፈስ፣ በበዛልን ጸጋ እያገለገልን እዚህ ደርሰናልና ከዚህም በኋላ ያለውን ቀጣይ ዓመት በእግዚአብሔር ደግሞ ታምነን ልንሰማራ ደግሞ በጉጉት ዓመቱን እየጠበቅን ነው። ለእኛ የተወደደ ዓመት ነው። ለእኛ በእውነት የእግዚአብሔርን ስራ የምንሰራበት፣ ከሮጥነው በላይ የምንሮጥበት፣ ከተጋነው በላይ የምንተጋበት፣ ከተሰጠንበት በላይ የምንሰጥበትን፣ ደግሞም በልብ የሆነን፣ ደግሞም በእውነት የሆነን ዝግጅታችንን ሳናሳንስ፣ ዝግጅታችን ሳይቆጠብ ዝግጅትን በፊቱ እያደረግን እንገኛለን። ዛሬ ለ2018 ለመጽናት በፊቱም ደግሞ እግዚአብሔርን ለማገልገል ኃይልን የሚሰጠንን አንድ ቃል አነብላችኋለሁ። በሉቃስ ወንጌል ምዕራፍ 8 ቁጥር 15 ላይ እንዲህ የሚል ቃል አለ። በመልካም መሬት ላይ የወደቀ እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ፍሬ የሚያፈሩ ናቸው ይላል። 2018 ለኪንግስ ጌት የንጉሥ ደጅ ቤተ ክርስቲያን እንዲህ የሚል ትንቢታዊ ቃልን ተቀብለናል። በእናንተም ላይ እንናገረዋለን። የምትሰሙ ሁሉ የቃሉ መንፈስና ጸጋ ያገኛችሁ። 2018 በመጽናት ፍሬ የማፍራት ዓመታችን ነው። በመጽናት ፍሬ የማፍራት ዓመታችን ነው። በመጽናት ፍሬ የማፍራት ዓመታችን ነው። እግዚአብሔር ማየት የሚፈልገውን በሕይወታችን ፍሬ ለማፍራት መንገዱ የሆነውን ሚስጥር፣ መንገዱ የሆነውን አደራረጉን፣ መንገዱ የሆነውን መገለጥ የምንቀበልባቸው ወራቶች ይሆኑልናል። እግዚአብሔር በእኛ ሕይወት ማየት የሚፈልገውን ፍሬ ለማፍራት እግዚአብሔር ስለ መልካም ልብ፣ ስለ በጎ ልብ ከየትኛውም ጊዜ ይልቅ እንድናስብ ማሳሰብን ወደኛ አምጥቷል። እግዚአብሔር መልካም ልብና በጎ ልብ እንዲኖረን ያሰለጥነናል፣ ይቃኘናል፣ ያዘጋጀናል። የመልካምና የበጎ ልብ መንገድ የፍሬያማነት መንገድ ነውና እንደ ሉቃስ ወንጌል ምዕራፍ 8 ቁጥር 15። ስለዚህ ቃሉ የመጽናት አቅም ይሰጠናል። መጽናት የፍሬያማነት ቦታ ነው። እግዚአብሔርን በመከተል እንጽና፣ እናፈራለን። በጸሎት እንጽና፣ እናፈራለን። በአምልኮ እንጽና፣ እናፈራለን። በቅድስና ሕይወት እንጽና፣ እናፈራለን። በመታዘዝ ጎዳና በትእዛዙ መንገድ እንጽና፣ እናፈራለን። ከቅዱሳን ጋር ኅብረት በማድረግ እንጽና፣ እናፈራለን። በታማኝነትና በእውነት ለሰውም ለእግዚአብሔር መልካም ሕሊና ይኖረን ዘንድ እየተጋን እንጽና፣ እናፈራለንና ዛሬ ይህንን ልላችሁ ወደድኩ። በመጽናት ፍሬ የማፍራት ዓመት እንዲሆንላችሁ እናገራለሁ። በሁሉ እንድትጸኑ እግዚአብሔር ጸንታችሁ እንዲያገኛችሁ በሁሉ መጽናት ፍሬያማነት፣ በሁሉ መጽናት በጎ በሆኑ ፍሬዎች ሁሉ እንድትታጀቡ ዛሬ በእናንተ ላይ ይህንን አዋጅ አውጃለሁኝ። በመጽናት ፍሬ የማፍራት ዓመታችን ነው። በሁሉ አቅጣጫ ፍሬ እናፈራለን። እንዴት እናፈራለን? በመጽናት፣ በቃሉ በመጽናት፣ በእውነቱ በመጽናት፣ በጥሪ በመጽናት፣ በተልእኮ በመጽናት፣ በራእይ በመጽናት፣ በተቀበልነው ሩጫ በመጽናት፣ እግዚአብሔር ደስ በሚሰኝበት መንገድ በመጽናት፣ እግዚአብሔር በሚከብርበት መንገድ በመጽናት ፍሬ የማፍራት ዓመታችን ነው። ዛሬም እንናገራለን፣ ዛሬም እናውጃለን። ምስክሮቹ በመሆን እንጸናለን፣ እናፈራለን። እግዚአብሔር ወደ ላከን ሁሉ እንላካለን፣ ወደ ወሰደን እንወሰዳለን። በዚህም እንጸናለን፣ እናፈራለን። እግዚአብሔር በፍቅሩ፣ ወልድ በጸጋው፣ መንፈስ ቅዱስ ከኛ ጋር ባለው ኅብረት ያጸናናል፣ ፍሬም እናፈራለን። ጉባኤዎች ያፈራሉ። እግዚአብሔር እስራኤልን እንደባረከ ያስፋህ፣ ያፍራህ፣ ያብዛህ እንዳለ እግዚአብሔር ያስፋችሁ። በዕብራውያን ምዕራፍ 10 ቁጥር 36 ላይ እንዲህ የሚል አምላካዊ ቃል አለ። የተስፋውን ቃል እንድታገኙ መጽናት ደግሞ ያስፈልጋችኋል ይላል። እግዚአብሔር በተስፋው ቃል የሰጠውን የዘላለምን ስራ የተስፋውን ቃል የአፉን ቃል በማስቀደም ያወጀውን እሱን በዓይናችን እንድናይ፣ እንደሰማን እንድናይ፣ ደግሞ እጆቻችን እንዲጨብጡት መጽናት ደግሞ ያስፈልጋቸዋል ብሏልና እንጸናለን። የእግዚአብሔር ስራ ሲሰራ በመጽናት የሚሰራ ስራ ነው። በጊዜውም አለጊዜውም ወንጌል ሰባኪነትን ስራ አድርግ ደግሞ ጽና ይላል የእግዚአብሔር ቃልና ለመጽናት ራሳችንን እናዘጋጃለን። መጽናት ማለት የልብ መጨከን ነው። መጽናት ማለት በእግዚአብሔር እውነት መጽናት ነው። መጽናት በእግዚአብሔር እውነት መጓደድ ነው። ከእግዚአብሔር እውነት ጋር የታረቀና የተስማማ አካሄድን መያዝ ነው። ዛሬም ይህንን በመጽናት የማፍራት ዓመታችንን በመገለጥ፣ በመረዳት፣ በትምህርት ራሳችንን አስታጥቀንና ራሳችንን አዘጋጅተን እግዚአብሔር ያየውን የማየት እውነትን በእኛ ሕይወት ሲገለጥ ለትውልድ ደግሞ ታሪክ እንዲሆን በዚህ አቅጣጫ ሁላችን እንድንበረታ አሳስባችኋለሁ። ይህ 2018 በመጽናት የማፍራት ዓመታችን ነው። እረኛ ቢንያም ዘነበ ነኝ ከኪንግስጌት ዓለም አቀፍ ቤተክርስቲያን። ተባረኩ። ሰላም ተወዳጆች ሕያዋን ቅዱሳን፣ ይህ የኪንግስጌት የዩቲዩብ ቻናል ነው። በዚህ የዩቲዩብ ቻናል ዝማሬዎችን፣ የፖድካስት የመጽሐፍ ቅዱስ መልእክቶችን፣ ስብከቶችን እናቀርባለን። ይህንን የዩቲዩብ channel subscribe በማድረግ፣ like በማድረግ፣ share በማድረግ አብራችሁ ከአገልግሎቱ ጋር እንድትቆሙ ጥሪ አደርግላችኋለሁ። ይህ አገልግሎት ለብዙዎች ተደራሽ እንዲሆን፣ የአገልግሎቱም አድማስ እንዲሰፋ ሁላችንም ይህንን በማድረግ ቀኛችሁን፣ ፍቅራችሁን፣ ልባችሁን ለአገልግሎትም ያላችሁን ቅናትና ቅንነት እንድታሳዩን ጥሪ አድርጌላችኋለሁ። ዘመናችሁ ይባረክ።